ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ፈተናዎች ውስጥ አልፈዋል። ከቁረይሾች አልፎ አሰለምን ካሉ ራሳቸው ብዙ ፈተናዎች፣ ብዙ ሙከራዎች፣ ብዙ ችግሮች ደርሰውባቸዋል። ነገር ግን ሰለላሁ ዐለይሂ ወሰለም በሰብር በትዕግስት ነው ያለፉት። እኛም የእሳቸውን ፈለግ መከተል አለብን። ያ አዕራቢያ የገጠር ሰው መጥቶ ነቢያችንን ሰለላሁ ዐለይሂ ወሰለም አንቆ ያዛቸው። ያ ሙሐመድ አላቸው። ያ ረሱለላህ እንኳን አላለም። ያ ነቢየላህ አላለም። ያ ሙሐመድ በተራ ስማቸው ጠርቷቸው ያ ሙሐመድ አዕጢኒ ሚማ አዕጣከ አላህ፣ አላህ ከሰጠህ ስጠኝ። አዕጢኒ ሚን ማሊላሂ አለዚ ዐንደክ፣ ሹፍ የአላህን ሀብት አንተ ዘንድ ያለውን የአላህን ስጠኛ። በስማቸው ጠርቶ ያው በጀላፋ በጉልበት በተሞላበት ዝም ብሎ በማይረባ ባህሪ። እናም ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ያደረጉት? ሰሃባን መልከት ብለው ይሄን ሰውዬ ግደሉት ነው ያሉት? ይሄን ሰውዬ ስደቡ ነው ያሉት? ይሄን ሰውዬ አንድ ነገር አድርጉልኝ ነው ያሉት? አላሉም ፈጽሞ። ያሉት ምንድን ነው? ፈገግ ብለው አዘዙለት። ከዛ በኋላ አስተማሩት። እንደሚታወቀው በሌላ ቂሳ ያ ሰሓቢ የገጠር ሰው መጥቶ የነቢያችን ሰለላሁ ዐለይሂ ወሰለም መስጊድ ውስጥ ወደ አንዱ ጥግ ሄደና ሽንቱን ሸና። ሰሓባ አዩት። ማህ ማህ ተው ተው አሉት። አስደነገጡት። ነቢያችን ሰለላሁ ዐለይሂ ወሰለም ደዑህ ላ ተዝሪሙ ዐለይሂ ቦለ ላ ተቅጠዑ ዐለይሂ ቦለ፣ ሽንቱን ተውት አሉት፣ አታቋርጡበት። ሽንቱን ሲያበቃ ውሃ ድፈውበት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛም ነቢያችን ሰለላሁ ዐለይሂ ወሰለም ሰሓባን ከእንደዚህ አይነቱ ሰው ጋር እንዴት ማድረግ እንዳለባቸው አስተማሩ። ሰለላሁ ዐለይሂ ወሰለም። አንተ ለራስህ ንጹህ አድርገህ ራስን አትመልከት። ሁላችንም ስህተተኞች ነን። ሁላችንም ኃጢአቶች አሉን። የአንዳችን ኃጢአት ከሌላው ይለይ እንጂ ሁላችንም ኃጢአተኞች ነን። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ኩል ብነ አደም ኸጣእ፣ ሁሉም የሰው ልጆች ስህተተኞች ኃጢአተኞች ናቸው። ወኸይሩል ኸጣኢነ ተዋቡን፣ በላጮቹ ግን ማን ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም? በተውባ ወደ አላህ ሱብሓነሁ ወተዓላ የሚመለሱት ናቸው ነው ያሉት። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ሰው በስርዓቱ መከሩት። ተውት አሏቸው ሰሃባን፣ ይሽና ሽንቱን ይጨርስ፣ አታቋርጡበት ሽንቱን። መስጊድ ውስጥ ነው የሸናው። ተመልከት፣ የነቢያችን ሰለላሁ ዐለይሂ ወሰለም አዕዘም መስጂድን ባዕደ መስጂድ አልሐራም፣ ከመስጂድ አልሐራም ቀጥሎ ትልቁና ትልቅ አጅር የሚያስገኝና ትልቅ የተቀደሰ ቦታ የነቢይ ሰለላሁ ዐለይሂ ወሰለም መስጂድ ነው። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ተውት አሉት፣ የሰው ይሽና ሽንቱን ይጨርሳሉ፣ ሽንቱን ይጨርስ ተውት። እናም ያ ገጠሬ ሽንቱን ጨርሶ ካበቃ በኋላ ተመልከቱ፣ ነቢያችን ሰለላሁ ዐለይሂ ወሰለም ውሃ አፍስሱበታሉ። ከዚያም ይሄ ሰው ከተሰማው የነቢያችን ሰለላሁ ዐለይሂ ወሰለም የእሳቸው ርህራሄ የተነሳ ምን አለ? አላሁመ አርሐምኒ ወሙሐመዳ ወላ ተርሐም መዐና አሐዳ፣ እኔና ሙሐመድን ያ ረቢ ታረቀን፣ ከኛ ጋር ደግሞ ለማንም አትታረቃል። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት ፈገግ ብለው? ለቀድ ደየቅተ ዋሲዓ፣ የአላህ ረሕመት ሰፊውን የአላህ ረሕመት አጠበብከው፣ ሁሉንም አላህ ይታረቀው ማለት ያህል። ስለዚህ ተመልከት፣ ይህንን የሚያክል ጥፋት የለም። ግን ነቢያችን ሰለላሁ ዐለይሂ ወሰለም በሕክማ ነው ይሄን ሰው ያስተማሩት። ሌላው ዩርዋ አነ ዘይድ ብን ሱዕና አልአሕባር ሪዋያ፣ ምናልባት ሪዋያው ሐዲሱ ደዒፍነት ቢኖረውም ወይ ደግሞ ሰነዱ ችግር ቢኖርበትም ዘይድ ብን ሱዕና የሚባለው ይሁዳዊ ነቢያችን ሰለላሁ ዐለይሂ ወሰለም ያበደራቸው ነገር ነበር ይባላል። እናም የእሳቸውን ነብይነት ለማረጋገጥ ከሚያደርገው ጥረት የተነሳ አጠር አድርጌ መጣና ጊዜው ሳይደርስ እንዲከፍሉት ጠየቃቸው። እንደውም ስድብ በታከለበት አነጋገር እነኩም ሙጥሉን ያ በኒ አብዱልሙጠሊብ፣ እናንተ የአብዱልሙጠሊብ ሰዎች ዘሮች እጅግ እንደው ሰውን የምታጉላሉ ናቸው አላቸው።
በዚህም ጊዜ ዑመር አጠገቡ ነበር። ዑመር መን ዑመር፣ ዑመር ተቆጣ፣ አይኖቹ ፈጠጡ፣ በጣም ሰይፉን ለመምዘዝ ተቻኮለ። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ተነክተዋላ። እናም ነቢዩ ሰለላሁ ዐለይሂ ወሰለም በዚህን ጊዜ በለውን ያሉት ዑመርን አይደለም፣ ያ ዑመር አሉት፣ ማድረግ የነበረብህ እኔን ሐቁን እንድሰጠው እሱን ደግሞ በስርዓቱ የእሱን ሐቅ እንዲወስድ፣ እንዲቀበል፣ እንዲጠይቅ፣ መጠየቅ እንዲያደርግ እንድትመክረው ነበር አሉት። ሂድና አሉት ክፈለው አሉት፣ ይሄን ያህል ይሄን ያህል ደግሞ ጨምርለት ያስደነገጥክበትን ሰውየው። ምክንያቱም ደንግጧል። ያውቃል ዑመር ጀግና እንደሆነ ያውቃል። ዑመር በአላህ ስብሓነሁ ወተዓላ መንገድ ላይ ማንም ዲናችን እንኳን ሙሐመድ ሰለላሁ ዐለይሂ ወሰለም ነቢያችን ይቅርና ምንም እንዲነካ እንደማይወድ የተጨነቀውን ያንን አይሁዳዊ ወስዶት ሰጠው። ከሰጠው በኋላ ከከፈለው በኋላ ጭማሪ ሰጠው። ምንድን ነው ይሄ ጭማሪ ያ ዑመር አለው። ጭማሪው ነቢዩ ሰለላሁ ዐለይሂ ወሰለም አንተን ያስደነገጥኩበትን እንድከፍልህ ነው አሉት። እወቅ አለው። አወከኝ አለው ዑመር። ይሄ የሁዲ ምን አለ ዑመርን? አወከኝ አለው። አላወቅኩህም አለው። ዘይድ ነኝ አለው። ዘይድ ብን ሱዕና፣ ዘይድ ብን ሱዕና ነኝ ሲል አልሐብር አለው። የአይሁዶች ሼክ ማለት ነው። ነህ አለው። አዎ አለው። ወላኪን ይሄ የሁዲ ታዲያ ምንድን ነው ይሄንን ያየሁትን የሰማሁትን እንድታደርግ የገፋፋ ምንድን ነው አለው። ይሄም አይሁዲ ምን አለ? ለቀድ አሊምቱ ነቢያችን ሰለላሁ ዐለይሂ ወሰለም ከሳቸው የነብይነታቸው ምልክቶች ሁሉ አይቻለሁ አለ። ነገር ግን አንድ ብቻ የቀረች ነበረች። ሰው ሲያስቆጣቸው የበለጠ ይቆጣሉ ወይ? ሰው ሲተናኮላቸው ለተንኮሉ ይገፋፋሉ ወይ? ተንኮሉ ያሸንፋቸዋል ወይ? ተንኮሉ የበለጠ እንዲናደዱ ያደርጋቸዋል ወይ የሚለውን ለማወቅ ፈልጌ ነው አለ። ነገር ግን እውነታውን አይቻለሁ። ነብይነታቸውን፣ ሕልማቸውን፣ ትዕግስታቸውን፣ ሰብራቸውን አይቻለሁ። እናም ዑመር አለው አሽሀዱ አን ላ ኢላሃ ኢለላህ፣ ይሄ የሁዲ ነው የሚለው፣ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ። እወቅ አለ ዑመር፣ አስልም ያለው ሀብቴን ሁሉ ለኡማው ሰደቃ አድርግ ያለው አለ። ዑመር ረዲየላሁ አንሁ አርዳህ ምን አለው? አይ ሁሉንም ኡማ አይበቃውም፣ የሙሐመድ ኡማ ብዙ ነው፣ ትልቅ ነው፣ ለተወሰነው አለው። አዎ ለተወሰነው። እንግዲህ ተመልከቱ የነቢያችንን ሰለላሁ ዐለይሂ ወሰለም ሰብር ተመልከቱ። እንደገና የዑመር ለነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ቀጥ ብሎ መገዛቱን እና መከተሉን ተመልከቱ። ይሄ ነው ከኛ የሚፈለገው። ሰው ሲያስቆጣን ተነስተን አንቆጣም። ሰብር ያስፈልገናል። በተለይ በዳዕዋ ላይ የተሰማራችሁ፣ በተለይ በዳዕዋ ስራ ላይ የተሰማራችሁ እባካችሁ ከነቢያችን ሰለላሁ ዐለይሂ ወሰለም ታሪክ ከሳቸው ሲራ ብዙ መማር አለብን፣ ብዙ መውሰድ አለብን። ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩን እኮ ሐዲስን ብቻ አይደለም፣ ስነ ምግባርን፣ ባህሪን፣ ሰብርን ተመልከት። ነቢዩ ሰለላሁ ዐለይሂ ወሰለም እንኳን ካሰለመው ይቅርና ከሌላው ጋር እንዴት እንደሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ጣኢፍ በሄዱ ጊዜና ጣኢፎች ነቢዩን ሰለላሁ ዐለይሂ ወሰለም ቦዘኔዎቻቸውንና ባሪያዎቻቸው ልከውባቸው በድንጋይ ደብድበው እግሮቻቸው እስኪደሙ በደረሰ ጊዜ ምንድን ያደረጉት ሰለላሁ ዐለይሂ ወሰለም? ምንድን ያደረጉላቸው? እነዛ መለኮች በመጡና እነዚህን ሁለት ተራሮች ሊያጣብቁባቸው ባሉ ጊዜ አጣብቆን ያሉት አይደለም፣ ነገር ግን ዱዓን ያደረጉላቸው። እናም ጣኢፎች በተለይ ማለትም ተቂፍ፣ አዎ በዛ አይነት መልኩ ነበር ያሰለሙት። ስለዚህ ከዚህ ብዙ የምንማረው ነገር አለ። እናም ዳኢያ ሰብር ያስፈልገዋል። ብዙ ሰብር በጣም ሰፊ ከሌሎቹ ሰዎች የተለየ ነው። ምክንያቱም እንደ መስታወት ነው። መስታወት ላይ ቆሻሻ ሊታይ አይገባም። በተቻለ መጠን ቢታይ እንኳን ቆሻሻውን ቶሎ መጥረግ አለበት። ማለትም በባህሪው ላይ በስራው ላይ ስህተት ይፈጸማል። ማንኛውም ይሳሳታል። ያንን ስህተት ደግሞ ቶሎ ብለን ማረም አለብን። ጥፋት እኔ ካጠፋው በሰው ላይ ከሆነ ይቅርታ ልጠይቀው ይገባኛል። በዲኔ ውስጥ የተሳሳትኩት ካለ ይሄ ነገር ነው፣ ስህተት ነው፣ በዚህ ይታረም ብዬ ማስተካከል አለብኝ። ዳዕዋ ሳደርግም በትዕግስት መሆን አለበት፣ በሕክማ መሆን አለበት፣ በጥሩ ንግግር መሆን አለበት። እናም አነስ ረዲየላሁ አንሁ ባስተላለፉት ሐዲስ ምን ይላል? حفت الجنة بالمكاره وحفت النار بالشهوات። ቅድም እንደገለጽነው ማለት ነው። ስለዚህ የምንጠላውን ሁሉ ሰብር አድርገን ልናሳልፈው ይገባናል ማለት ነው። ሌላው ተስፋ መቁረጥ አያስፈልግም በዳዕዋ ስራ ላይ። ሰዎች ሁሉ ቀጥተኛው መንገድ ይይዛሉ ማለት አይደለም። እንደዛማ ቢሆን እኮ ነቢይ ሰለላሁ ዐለይሂ ወሰለም አጎታቸውን አባ ጣሊብን ሂዳያ እንዲያገኝ ያላደረጉት ነገር የለም። ነገር ግን አላህ ስብሓነሁ ወተዓላ ምን ብሏል? إنك لا تهدي من أحببت ولكن الله يهدي من يشاء። አንተ የፈለገውን ሰው ቀጥተኛው መንገድ ልታስይዘው አትችልም፣ ወላኪን አላህ ስብሓነሁ ወተዓላ ብቻ ነው ሂዳያ የሚሰጠውና። ስለዚህ እኛ ማድረግ ያለብን ሰብር አድርገን ተስፋ ያለመቁረጥ የምንችለውን ሁሉ ለማድረግ ጥረት ማድረግ አለብን። ከነዚህ ከምናደርጋቸው ነገሮች መካከል ዱዓ ነው። ሂዳያ ላላገኘው ሂዳያ እንዲያገኝ አላህ ስብሓነሁ ወተዓላ ቀጥተኛው መንገድ እንዲያሳየው ትክክለኛው መንገድ እንዲይዝ ዱዓ ማድረግ አለብን። ለራሳችን ዱዓ እንደምናደርገው ለሌላውም ጭምር። እናም ይሄ እጅግ አስፈላጊ ነገር ነው። ምክንያቱም ዱዓ የሙስሊሞች የሙእሚኖች መሳሪያ ነው፣ ልዩ መሳሪያ ነው። እንደውም በሌላ ሐዲስ ምንድን ነው የሚለው? ላ የሩዱ ልቀደረ ኢላ ዱዓ፣ ቀደርን የሚመልሰው ዱዓ ብቻ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም፣ አው ከማ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም። ስለዚህ ዱዓ ላይ እንበርታ ለሰዎች። አላሁመ ህዲ ضአለ ልሙስሊሚን፣ ያ ረብ የተሳሳቱትን ኃጢአተኞችን ከመንገድ የራቁትን ሙእሚኖች ወይ ደግሞ ሙስሊሞች ወደ ቀጥተኛው መንገድ አምጣቸው ብለን ከዳዕዋችን ጋር ዱዓ ማድረግ አለብን። ዳዕዋና ዱዓ ፈጽሞ ሊለያዩ አይገባም። ሰዎች በአንተ ላይ በተሳሳቱ ቁጥር አንተ የበለጠ ወደ እስልምና እየጠነከርክ መሄድ እንጂ ለነሱ ንክኪ፣ ለነሱ ስድብና ለነሱ አሉባልታ መያዝ የለብህም፣ መገዛት የለብህም። ትክክለኛውን መንገድ የበለጠ ለመያዝ መጣር አለብን። ሌላው ምን ይላል አብድላህ ብን መስዑድ ረዲየላሁ ዐንሁማ? كأني أنظر إلى النبي صلى الله عليه وسلم يحكي نبيا من أنبياء ضربه قومه فأدموه وهو يمسح الدم عن وجهه ويقول اللهم اغفر لقومي فإنهم لا يعلمون። ምን ይላል አብድላህ ብን መስዑድ ረዲየላሁ ዐንሁ? ልክ ነቢዩን ሰለላሁ ዐለይሂ ወሰለም ሲናገሩ የሚሉት ይታየኛል ይላል። ምንድን ነው የሚሉት? አላሁመ፣ ከነቢዮች አንዱ ምን ይል ነበር? ያ ረብ ኡመቴን፣ ህዝቤን፣ ዘመዶቼን፣ ዘሮቼን፣ የሀገሬን ሰው መንገድ አስይዝልኝ፣ ቀጥተኛውን መንገድ ሂዳያውን ስጣቸው፣ እነሱ ስለማያውቁ ቀጥተኛው መንገድ አሳውቃቸው ብሎ ዱዓ ያደርግ ነበር። ነገር ግን እነሱ ግን ይህንን ነቢ መጥተው እስኪያደሙት እስኪደርስ ድረስ፣ ይሄ ነገር ደግሞ በነቢያችን ሰለላሁ ዐለይሂ ወሰለም ላይ የደረሰ ነገር ነው። እንደሚታወቀው ሁሉ በኡሁድ ዘመቻ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ጥርሳቸው ተሰብሯል፣ ፊታቸው ተወግቷል፣ ፊታቸው ደምቷል። ያልሆኑት ነገር የለም። እናም በዚህ አይነት መልክ ነው። እንደውም እንደምታስታውሱት በሲራ ውስጥ ጡፈይል እብን ዐምር ደውሲ ረዲየላሁ ዐንሁ ወአርዳህ ሄዶ እመቱን ዳዕዋ ባደረገ ጊዜ የተወሰኑት አሰለሙ፣ ሌሎቹም ቢያሉ። እናም ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጥቶ ምንድን ያለው? ደውስ ማለትም የእሱ ጎሳ ናቸው፣ እምቢተኞች ናቸው፣ ዱዓ አድርግባቸው፣ ዱዓ አድርግባቸው ብሎ ነቢዩን ሰለላሁ ዐለይሂ ወሰለም ጠየቀ። ሰሃባ ፈሩ። ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ካደረጉ ወዲያው ነው የሚሆነው። እናም አለቁ እስኪሉ ድረስ ፈሩ። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ያሉት? اللهم اهد دوسا وأت بهم أو في رواية وأت بهم مسلمين፣ ያ ረብ ደውስን ሂዳያውን ስጣቸውና አምጣቸው አለ። በዚያው አይነት መልኩ እነዛ ህዝቦች እስልምናን ይዘው መጡ ማለት ነው።